تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
ቀጣዩ ርዕስ ምንድነው? እሱ ሽሩጡ አስያም የጾም ሸርጦች ማለት ነው። የጾም ሸርጦች ምንድን ናቸው? አንደኛ አልኢስላም ነው። ሙስሊም መሆን አለበት አንድ ሰው። ሙስሊም ካልሆነ አንዳንዶቹ እንደሚሉት ማለት ነው። አንዳንዶቹ ካፊር ጓደኛ ካላቸው ጓደኛዬን ላግዝ ይሉና ካፊሮቹ ይጾማሉ ከሙስሊሞቹ ጋር ማለት ነው። ወይም ደግሞ አንዳንዶቹ ከጅን ጋር በተያያዘ ያው ባለ አውሊያ ናቸው፣ ባለ ምናምን፣ ባለ ከራማ ናቸው እየተባለ በቃ ይህ ሰው ረመዳን ሲመጣ ይጾማል ሁል ጊዜ። እንደዚህ አይነት አታላዮችም አሉ ማለት ነው። ስለዚህ በማንኛውም አይነት መልኩ አንድ ሰው ሙስሊም ካልሆነ መጾም በሱ ላይ ዋጅብ አይደለም፣ አይጠበቅበትም። እንደዚህ ከካፊር ላይ ጾም በቂ አይደለም፣ አያብቃቃውምም፣ ግዴታም አይደለም በሱ ላይ ማለት ነው። ሌላው ሁለተኛው አልባሊግ ነው። ባሊግ ለአቅመ አዳም የደረሰ ወይም ለአቅመ ሔዋን የደረሰች፣ ይህ ሁለተኛው ሸርጥ ነው ለጾም። ለአቅመ አዳም ካልደረሱ ጾም መጾም በእነሱ ላይ ግዴታ አይሆንም። ጾም በጾም በእነሱ ላይ ግዴታ አይሆንም። ነገር ግን ምን ይደረጋሉ? ልምምድ እንዲያደርጉ ወላጆቻቸው ክትትል ያደርጋሉ ማለት ነው። ወይ ግማሽ ቀን ያጾሟቸዋል፣ ወይም ሙሉ ቀኑንም ሊሆን ይችላል። ብቻ የሚችሉትን ያህል ልጆቹ የሚችሉትን ያህል ያጾሟቸዋል ማለት ነው። ሰሃባዎች ያደርጉ የነበረው ይህንን ነው። ልጆቻቸውን ያጾማሉ። ርቧቸው ሲያለቅሱ መጫወቻ እየሰጡ ያረሳሷቸዋል፣ ጾም ኢፍጣር እስከሚደርስ ድረስ ማለት ነው። ስለዚህ የሚችሉትን ያህል እንዲጾሙ ማድረግ ነው። አለበለዚያ ግን ባሊግ ካልሆኑ ጾም ግዴታ አይሆንም። علامات البلوغ ብለው የጠቀሱት አሉ ዑለማዎቹ። የባሊግነት ምልክት ለአቅመ አዳም መድረሱ ለአቅመ ሔዋን መድረሷ ምልክቱ ምንድነው? እሱ አንደኛ የመጀመሪያው ብሉጉ 15 ዓመን 15 ዓመት መሙላት። 15 ዓመት ከሞላቸው ጾም በእነሱ ላይ ግዴታ ነው። ወይም ከ15 ዓመት በፊት ከሆነ ከ15 ዓመት በፊት ሴት ልጅ የወር አበባ ከታያት ጾም ከዛ ጊዜ ጀምሮ በእሷ ላይ ግዴታ ይሆናል። ያልጾመችው ካለ ደግሞ ትከፍላለች ቀዳ ማለት ነው። እንደዚሁም ኢህቲላም መሆን ወንዱንም ሴቱንም ይመለከታል። ኢህቲላም መሆን እንደዚሁ የምንድነው እሱ የባሊግነት ምልክት ነው። በእንቅልፍ ልብ ተኝቶ ተቃራኒ ጾታ ጋር ግንኙነት እንደሚያደርጉ አይተው ፍትወት ሲታያቸው ወይም ደግሞ ኢህቲላም ሲሆኑ ማለት ነው። ይሄ በሁለቱም በኩል። ሶስተኛ በሀፍረት አካባቢ ላይ ጸጉር ማብቀል፣ በሀፍረት አካባቢ ላይ ጸጉር ማብቀል። እነዚህ እንግዲህ ከሚጠቀሱ ምልክቶች መካከል የተወሰኑት ናቸው ማለት ነው። እነዚህ ምልክቶች ያዩ ልጆች ሁሉ ረመዳን በእነሱ ላይ ዋጅብ ይሆናል ማለት ነው። ሌላው አልዓቂል፣ ዓቂል የሆነ ሰው አይምሮ ጤነኛ የሆነ ሰው። እንግዲህ ከነዚህ መካከል ለምሳሌ ሙስሊም የሆነ ሰው ስንል ካፊር የሆነ ሰው መጾም አይጠበቅበትም። ነገር ግን ለምሳሌ መጥቶ ዙህር ላይ እስልምናን ቢቀበል ወይም ዓስር ላይ እስልምናን ቢቀበል ይህ ሰው ከዛ በፊት ያለውን አይጠበቅበትም። ነገር ግን እስልምናን ከተቀበለበት ሰዓት አንስቶ ምን ያደርጋል? ኢምሳክ ያደርጋል ማለት ይታቀባል። ልክ እንደዚሁ ባሊግም እንደዚሁ ነው። ለአቅመ አዳም የደረሰበት ሰዓት አንስቶ ሙፈጥራት ከሆኑ ነገሮች ሁሉ ይታቀባል። አልዓቂል አይምሮ ጤነኛ የሆነ ሰው፣ እብድ የሆነ ሰው ጾም በሱ ላይ ግዴታ አይደለም። ነገር ግን አይምሮ ጤነኛ በሆነ ሰዓት ከዛ ጊዜ አንስቶ ይጾማል ማለት ነው። ሌላው አልሙቂም፣ ሙቂም በሀገሩ ላይ ነዋሪ የሆነ ሰው ሙሳፊር ከሆነ ጾም በሱ ላይ ግዴታ አይሆንም። ከቻለ ይጾማል፣ ካልቻለ ይተወዋል ማለት ነው። ነገር ግን ከዛ በኋላ ይከፍላል። ሌላው አልኻሊ ሚን አልመዋኒዕ፣ ከልካይ የሆኑ ነገሮችን የጠራ የሆነ እንዳይጾም የሚከለክሉ ነገሮች ለምሳሌ ሐይድና ኒፋስ፣ ሴት ልጅ የወር አበባ ላይ ስትሆን ጾም በሷ ላይ ሐራም ነው ማለት ነው። የወር አበባ ላይ ያለች ሴት ጾም መጾም ሐራም ነው በሷ ላይ። አንዳንዶቹ ምን ይላሉ? ለወቅቱ ክብር ሲባል ባትጾምም አትብላ ይላሉ። ምን ማለት ነው? ካልበላች አጅር አታገኝም። አጅር የማታገኝ ከሆነ የማትበላበት ምክንያት ምንድነው? እንደዚህ አይነት እንትን የለም። አንዳንድ በዚህ ዙሪያ የመጡ ነገሮች አሉ። ነገር ግን ያው ለወቅቱ ክብር ሲባል አይባልም። የማትጾም ከሆነ አጅር የሌለውን ነገር ለምን ራሷን በረሃብ ትጎዳለች? መብላት ይፈቀድላታል። ባይሆን በአደባባይ ከመብላት ትቆጠባለች ማለት ለምን ሰዎች አያውቁም ዑዝሯን ለምን እንደምትበላ ማለት ነው። ስለዚህ አንደኛ ሰዎችም ወንጀል ውስጥ ይገባሉ፣ እሷም ደግሞ ክብሯን እንትን ትላለች ማለት ነው። ወንድም ቢሆን እንደዚሁ ዑዝር ያለው ከሆነ ለመብላት የተፈቀደለት ዑዝር ያለው ከሆነ በአደባባይ ከመብላት ቢቆጠብ ጥሩ ነው። ምክንያቱም በሱ ላይ መጥፎ ዘን ይመጣል፣ ክብሩንም ሊያጣ ይችላልና ማለት ነው።
እንደዚሁም ኒፋሳ የወሊድ ደም ላይ ያለች ሴት ማለት ነው። ሌላውና ስድስተኛው ምንድነው? እሱ አልቁድራ መቻል። ከአቅም በላይ የሆነ ከሆነ በበሽታ በእርጅና በመሳሰለው ምክንያት ከአቅም በላይ ከሆነ አይጾምም ማለት ነው። እነዚህ ሁሉ ከዚህ ውጪ የሆኑት ሁሉ ምን ይሆናሉ? ሙስሊም የሆነ ሰው ከሆነ፣ ባሊግ የሆነ፣ ዓቂል የሆነ፣ ሙቂም የሆነ፣ ከከልካይ ነገሮች የጠራ ከሆነና ቻይ ችሎታው ያለው ከሆነ ምን ይሆናል? ጾም በሱ ላይ ግዴታ ይሆናል። እነዚህ ነገሮችን ያላሟላ ሰው ግን ምንድነው? ጾም በሱ ላይ ግዴታ አይሆንም። ግዴታ ካልሆነ ያ ጾም የረመዳን ጾም ግዴታ ካልሆነ ረመዳን ከወጣ በኋላስ እንዴት ነው የሚሆነው ስንል إذا تخلف شرط من هذه الشروط فإن الصوم لا يجب أداء، لكن ثلاثة لا يجب أداء ولا قضاء። ከነዚህ ውስጥ ሶስቱ ቀዳ የማይከፍሉም በወቅቱም አይጾሙም። እነማን ናቸው እነሱም? ሙስሊም ያልሆነ ሰው፣ አይምሮ ጤነኛ ያልሆነ ሰው፣ እንደዚሁም ለአቅመ አዳም ያልደረሰ ሰው። እነዚህ ሰዎች ረመዳን ሲገባም አይጾሙም፣ ከወጣም በኋላ እንዲከፍሉ አይጠበቅም ማለት ነው። ግልጽ ነው አለም። ነገር ግን ሙቂም የሆነ ሰው ስንል ሙሳፊር ከሆነስ፣ ሙሳፊር በሚሆንበት ጊዜ ሙቂም የሆነ ሰው ስንል ሙሳፊር ሲሆን በሱ ላይ አይወጅብበትም። ስለዚህ አዳ ማድረግ አይችልም ማለት ነው። ነገር ግን ምን ያደርጋል? ቀዳ ይከፍላል ማለት ነው ሙሳፊር የሆነ ሰው። እንደዚሁም ዓጂዝ የሆነ ሰው፣ ከልካይ ያለው የሆነ ሰው፣ ሐይድ ያለች ሴት በወቅቱ መጾም አትችልም፣ ረመዳን ከወጣ በኋላ ትጾማለች። ደካማ የሆነ ሰው፣ በሽተኛ የሆነ ሰው፣ እነዚህና የመሳሰሉትን በሚቀጥለው ርዕስ ላይ የምናያቸው ናቸው ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.